የተረሳ የዘመመን ጎጆ የወደቀ እናንሳ፣ የቲሞች ይደጉ፣ መስጊድም ይገንባ በፍቅርና ብሰው የሚስኪንን እምባ። የተጠማ ረክቶ የተራበ እንዲጎርስ፣ ያጣ ሰው አግኝቶ የታረዘ እንዲለብስ፣ ኸይር ፈላጊዎች ኑ በጋራ እንስራ፣ ከላይ የታዘዝነው አለብን አደራ። ሕክምና ያጡ አልጋ ላይ የተኙ የሚዘይር
አሳምሮት ሸኻችንን እያሉ አልቆ አልሐምዱሊላህ ብለው መቼም ከዛች ሀገር የሚቀር ነገር የለምና ሸኻችን እያሉ ቢያልቅ ደስ ይለኛል፣ እኔ በራሴ ማለት ነው። አላህ ስብሓነሁ ወተዓላ የእንዲህ አይነት ኸይር ስራዎችን አላህ ያበርክትልን እያልኩ በዚሁ ጨርሳለሁ።
راع وكلكم مسؤول عن رعيته ነቢዩ عليه الصلاة والسلام።
ወቢላሂ ተውፊቅ። አሰላሙ አለይኩም
ሁላችሁም እረኛ ናችሁ፣ አላህ سبحانه وتعالى ባስጠበቃችሁ እረኝነት ደግሞ ተጠያቂዎች ናችሁ የተባልነውና ይሄ ቪዲዮ የደረሳችሁ በገንዘባችሁም በሀሳባችሁም ያልቻል በዱዓችሁም ይህንን ቪዲዮ ያለበት መረጃዎችን እንግዲህ ትክክለኛ መረጃን ቦታው ድረስ ነው እንግዲህ ያለ ነው ማለት ነው። ይሄ መስጂድ ቆሞ አሁን ቀጣይ ያለው ስራ በርካታ ገንዘብን የሚፈስና በርካታ ስራ የሚፈጅ ከመሆኑ አንጻር ሁላችንም ተዓውን ማድረግ አለብን። تعاونوا على البر والتقوى ولا تعاونوا على الإثم والعدوان ነው። መስጂድን መገንባቱ ራሱ ከዒባዳዎች ውስጥ አንዱ ነው። ዒባዳም ስለሆነ ነው። ሱረቱ ተውባ ላይ ቁጥር 18 ላይ አላህ سبحانه وتعالى የዒባዳ መሳጅድን የሚገነቡ ወይም የመሳጅድን የሚያስውቡ ባሪዎችን ምሳሌ ሲገልጽ በአላህ ያመኑት በመጨረሻው ቀን ያመኑት እነሱ ናቸው የአላህን ቤት የሚያደርጉት ያለው የሚያስውቡት ያለው።
ሁላችንም ባለንበት ለዚህ ጉዳይ ልንጨነቅ የዚህ ጉዳይ ሊያሳስበን ይገባልና በጣም ተሰምቶናል።
ስለዚህ ከዚህ angle አንጻር ሁላችንም ነቃ ነቃ ብለን ይህን መስጂድ
እናንተም ብር ያላችሁ በብር፣ እውቀት ያላችሁ በእውቀታችሁ፣ ሀሳብ ጥሩ ሀሳብም ያላችሁ በሀሳባችሁ እንድትረዱን በአላህ ስብሓነሁ ወተዓላ ፍቃድ እንጠይቃችኋለን። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ።
ደግሞ የተቀላጠፈ ስራና እንደው በወኔ በቆራጥነት በውስጡ ለመማርና ለማስተማር እንዲሁም ደግሞ የተለያዩ ትምህርቶችን ውስጡ ላይ አሁን እኮ ዛሬ ቁርአንን የሚማር ሰው፣ ሐዲስን የሚማር ሰው እንደ ልብ መማር ችለዋል። አሁን እሳቸው ያሳለፉትን ህይወት ሲያካፍሉን የሚያሳዝን ነበርና እንደ ቦታው ላይ ተገኝቶም ለመማርም ለማስተማርም እድሉ እንዲገጥማችሁ ዱዓ እያደረጋችሁ በያላችሁበት አሻራችሁ እንድትጥሉ አደራ እላለሁኝ። አላህ Subhanahu Wa Ta'ala እኛንም አሻራ የሚያሳርፍበት ሰዎች አላህ ያደርገን። ነገ መቃብር ስንገባም ደግሞ የዚህን ተካፋይ ሰዎች አላህ ያደርገን።
ስለዚህ መስጂድ ሙጃሂድን በጋራ እናስጨርስ ያላችሁ እህቶችና ወንድሞቼ ይሄን ነገር ነገ ዛሬ ሳን እናስጨርሰው። ለምን ጀነት ላይ ቤት ፈልገን ኢስላም ይመለከተኛል ያላችሁ በሙሉ ኑ መስጂደል ሙጃሂድን በጋራ እናስጨርስ። ሰላም አለይኩም ወራህመቱላሂ ወበረካቱ።